ሰላም ሰላም፣ ውድ ዶማ ቲዩብ ቤተሰቦች፣ እኛ family ዎች እንኳን አደረሳችሁ፣ መልካም አዲስ ዓመት ብለን ከች ብለንላችኋል። እንደተለመደው ዛሬም ምርጥ ምርጥ ቪዲዮዎች፣ የበዓል ቪዲዮዎችን፣ ጽድት ያሉ ነገሮችን ይዘንላችሁ ከች ብለናል። እንደተለመደው በዓል ነው ይሄ ዓመት በዓል ደግሞ፣ ይሄ አዲስ ዘመን ደግሞ የተሻለ ስኬቶችን የምናገኝበት፣ ክፉ ወሬዎችን የምናርቅበት ከጆሮአችን፣ የተሻሉ ጊዜያቶች የሚመጡበት፣ ስኬት፣ ብልጽግና፣ የተሻለ ፍክት ድምቅ ብሩህ የሆነ አመት እንዲሆንላችሁ ለሁላችንም ለኢትዮጵያውያን ሕዝብ እንመኛለን።
እኛ ዶማ ቲዩቦች እንደተለመደው ሁልጊዜ ሰላም ናችሁ፣ እንዴት ናችሁ? በያላችሁበት እንግዲህ ዋዜማው እንዴት ነው እያለን እንግዲህ ዛሬ ሸብረቅ ደመቅ ብላ ከች ከች ብለናል። እንግዲህ ዋዜማው እንዴት ነበር? እንግዲህ እኛ
ዋዜማው እሷ ጋር አልደረሰም መሰለኝ።
እንግዲህ 2016 አስጠይ ለሆነባችሁ 2017 አሪፍ እንድትሆንላችሁ እንጸልይላችኋለን።
ልጠናቀቅ
አይደለ?
አዎ።
መልካም ነገሮች የምናይበት፣ ስኬታማ የምንሆንበት እንዳለው አይደለ?
በተለይ ለወጣቱ
ከስራ አጥነት ወደ ስራ አግኝነት እንድትተላለፉ አሪፍ ይረዳ።
ገቡበት አመት ይሁንላችሁ።
መልካም መልካም ነገር የምናይበት ነገር ይሁን። ለእኛም ለዶማ ቲዩብ አሪፍ አሪፍ subscribe የምናገኝበት ይሁን።
የስኬት መንገድ የምናገኝበት።
እውነት ነው። አመቱ በጣም ከባድ ነበር፣ የማይዋሽ ማለት በጣም ብዙ struggle የሆኑ ነገሮች የገጠሙበት አመት ነው። በሀገራችንም ያው የከፍታ ዝቅታ ብዙ ነገር አስተናግደናል። በ2016 ብዙ ነገሮችን አስተናግደናል።
ከብድ ነበር።
በቃ የሆነ የነበሩትን ጨለማ የነበረ ጊዜያቶች የነበሩትን ወደ ብርሃን ፈጣሪ ያው እንግዲህ 2017ን የተሻለ ስኬት ለሀገራችንም ለእኛ ለህዝቦቿ እንዲያደርግልን እንመኛለን።
እየመጣ ነው። ያድርግላችሁ። ለእኛም ነው።
ዶማ ቲዩብ ያ ነው ምኞቱ አይደል? እኛም ደግሞ ና መስከረም ጥባ።
ሰላም ፍቅር ይዘን ብለናል። ብለናል። ሰላም ፍቅር ይዘን መስከረም ጥባ ብለናል። እንግዲህ
ይዞም እንደሚመጣ ተስፋ
ይዞ ይመጣል። አይመጣም? ይዞ ይመጣል።
ይዞ ይመጣል፣ ተስፋ
ወደደም ጠላም ይዞ ይመጣል፣ ይዞ ይመጣል። እንግዲህ እኛም ያው እንደተለመደው የበዓል ድባብ ማዩን ለማምጣት ይኸው ፎክ ተክ ብለን ይኸውላችሁ ከች ብለንላችኋል።
ግዴታ ነው። እንዴት ነን ትላለህ? እንዴት ነው የዲዛይን እንዴት ነው ነው?
ሽብርቅ ብለን የመጣንላችሁ ይኸው ቤተሰቦች።
በዛችሁ promotion ለመስራት ነው።
አዎ እውነት ነው።
እና ሚኪያስ ገለታ ብረት ሜዳ ሰፈር እንትን ነው።
እና ግብረ አበሮቹ።
ግን ያው ከዛ በፊት
ስፌቱ ጥለቱ የእነሱ ነው።
እውነት ነው። እሺ ሌላውስ?
ለዛ ሳይሆን ያው እኛም ከዛ
እና አሪፍ ነው። እነሱ ጋር ሄዳችሁ አሰሩልን። አዲስ ዓመትን እንደኛ መስቀል እንኳ ደመቅመቅ ለማለት ፈልጉ ከሆነ እነሱ ጋር ሄዳችሁ ማሰራት እናስቀምጣለን።
ዲዛይን ስልክ ካርዳችን እናስቀምጣለን።
እኔ አሁን ከልብሱ ፍቅር ይዞኛል።
አልወልቅም ይላል ልብሱ ራሱ እኮ ስታይዋ።
እውነት ነው። እና ያው ዛሬም እንደተለመደው የበዓል ጽድት ጽድት ያሉ ቪዲዮዎች ይዘን ያው suggest የተደረግናቸው ነው።
ይዘን መተንላችኋል።
ያው እኛም ፊት ለፊታቸው ነው አብረን react እንግዲህ ለማድረግ የምንሞክረው።
አብረን ዋዜማውንም በዓሉንም
አብረን ዋዜማውን እናሳልፋለን። ምሽት ላይ ይኸውልህ ዶሮ ይሰራል።
ጾም ነው በእናትህ።
ዶሮ Okay፣ already ጾም ነው ለካ ነገ ሮብ ጾም ነው።
ሐሙስ ከተገናኘ
ነገ ሮብ ጾም ነው እንግዲህ ሮብ ነው ነገ ጾም ነው።
ብዙዎቹ ደስ
እንጃ በምንድን ነው ለነገሩ ዳቦ አለ፣ ፋንዲሻ አለ።
እውነት ነው። በዳቦና በፋንዲሻ እናሳልፈዋለን።
ቡና አለ።
ሮብ ቢሆንም መፋዘዝ የለም።
ግን
የእኛን ቲዩብ እያዩ
አዲ ልክ ነሽ።
ብዙዎቹ ግን እየተባለ ያለው እግዚአብሔር ኢትዮጵያን እያያት ነው። በዚህ ድህነት አውቆ ነው ሮብ ላይ ያረገ የተባለ ነው። ሚዲያው እንደዛ ነው የሚባለው። እንግዲህ በዚህ ኑሮ ውድነት ስጋ
እውነት ነው። ገጠመኙ ያስብላል።
ፈጣሪ ስለወደደን ነው በሮብ ቀን ያደረገው በዓሉ።
ይከብዳል። ሮብ ነው አሁን እንቁጣጣሽ፣ መስቀል ደግሞ አርብ ነው።
ኧረ በለው።
ስለዚህ በቃ እያየን ነው።
ታውቃለህ
ፈጣሪ ማጣታችንንም አይቶ ፈጣሪ ደግን አየህ?
አይቶ።
ያው ምናልባት 2017 እንዲህ ስጋ ብለህ ከማውራት ስጋ የምንበላበት ያደርግልን ይሆናል።
ብለህ እንትን ትመኘው
እውነት ነው፣ እውነት ነው። የማይዋሽ የሆነ የተሻለ ነገር የሚገጥምበት ሊሆን ይችላል።
አይ ጥሩ እኮ ነው ታውቃለህ። በአሁኑ ሰዓት በቃ የሚሰጋም የለም እንደማለት እኮ ነው። በቃ ሁሉም the same as
እና ያው በተስፋ እና ወደ ቪዲዮቻችን እንሂዳ።
በተስፋ እንሂዳ ፏፏ እንበል።
እኮ እያሳሳቀ ነው የሚወስደው።
ግባ።
ግባ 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 ግባ። አንድ። አሸንዳ።
ምን አለ?
አጀንዳ።
Okay።
ጨዋታው ውስጥ ገብቶ ድምፅ መለየት ነው።
ከአጀንዳ ጋር ሁሉ ነገር ከአጀንዳ ጋር የተያያዘ ስለሆነ እንደዛ ነው።
በላይ በላይ መሰለኝ።
አሸንዳ ያለውን አጀንዳ አይዞህ።
ስለዚህ አጀንዳ እሺ፣ እሺ፣ ግባ።
አጀንዳ ከአጀንዳ ነው።
እሺ፣ የባለቤት ስም ማን ነው?
ጋሻ በራ ቡላ።
እሺ፣ እንደገና።
የሺ አበራ ሞላ ነው ያለው።
የባለቤት ስም ማን ይባላል? ጋሻ በራ ቡላ።
እንዴ!
ስሙ እንግዲህ ጋሻ በራ ቡላ ብሎ።
የባለቤት ስም ማን ነው? ሊዮኔል ሜሲ።
አሬ ደስ ይላል።
ገበያ ቀልድ
አሪፍ ጨዋታ ነው።
ምቾት ይሆናል።
ማን ነው? እሺ፣ የባንክ አካውንቴን እነግርሃለሁ።
የባለቤት ስም ማን ነው? ምንም የሰማው ነገር የለም ውስጡ ምንም አይደለ? እሺ፣ ግባ ግባ ግባ። የአባቶቻችሁን ስም ስትወጡ ተናገሩ።
የዩክሬን ጦርነት አበቃ።
የዩክሬን ጦርነት አበቃ። አይ ደሬ የዋህ እኮ ነው ደሬ።
ሊገሉት ነው፣ ሊገላቸው ነው።
ይሄ እኮ ከግድያ ሙከራ እኮ አይተናነስም። ኧረ ሰይፍሻ ተው። አንድ ያለንን ሀብት በእናትህ አንድ ያለንን ሀብት አይደል?
እንዴ ብቻ ድርሻ
ያን እንኳን ያሰቃል። አሌክስ ብዙም
እሷ ያው የተወሰነ ፊልም ላይ ምናምን ትላለች እንጂ
እሷ ይከብዳል። ግን አንድ ያለን ቅርስ ነው።
አርጅቷል ሰውዬው።
ደርዬ አርጅቷል።
ቢሆንም ግን
ቅርሳችን ነው የኛ አባት። ለዛ እባክህን የደስታችንን ምንጭ እንደዚህ አታፍንብን።
በሱ ፋንታ ሴፉ ነበር።
ይሄ አግባብ አይደለም። ይሁን ሴፍሻዬ ያው ደርጌን እንዳታጎሳቅልብን። የበዓል ማድመቂያችን እኮ እሱ ነው።
ደግሞ ሴፉን አትናገሩት። ገና ምንም ሳናይ ሴፉን መሳደብ ጀምራችሁ እንባላለን።
ማለት አይ ሴፉን መሳደብ ሳይሆን እኮ ደርጌን ጠብቅልን እንዳይታፈንብን፣
ያው እንትን የሰጠነው orientation የሰጠነው እንጂ እኛ ያው ስሞታ አላነሳንም።
እንዳይጎዳብን እኛ ስሞታ እኮ አይደለም። አዎ ይሄ ሰውዬ እንዳይጎዳብን እና ግን ባህል ላይ እኮ አብዛኛውን ቲቪዎች ቻናሎች ያቀርቡታል። ደሬ
ደሬ
አዎ ትውስታም አለ እነሱ ጋር እኮ ደስ የሚል ነገር
የሆነ ሰዓት 90ዎቹ ነበረ የሆነ የነበረው። አሁን ደሬ አይጠፋም።
አዎ በቃ እንዳለ የአውደ ዓመት ነገሮች ላይ የሆነ ቦታ መጠራታቸው
ደሬ ፍልፍሉ አይጠፉም። በቃ
ጭራሽ የሆነ ስልክ እንዲህ ልርሳቸው ብለህ እንኳን የሚረሱ አይነት አይደሉም።
ዜዶ
በጭራሽ
የሚጠገቡ አይነት አይደሉም። ገባ ቀልዳቸው ሁሌ አዲስ ነው።
አያጡም። በቃ በጭራሽ ማለት ነው።
ሁሌ ባያሃቸው ቁጥር fresh ነው። በቃ የሆነ የሚያምር ነገር ነው የምታየው ከነሱ።
ደስ ይላል።
ያው እንግዲህ ይኑሩልን። ሌላ አዎ፣ ወደ ቀጣይ ቪዲዮአችን እንሂድ።
ሲያዝናኑን በዛው ልክ ስለሆነ
እና ብዙ ሰዎች ያው ጨዋታ ሲጀምር ከስቃይ ይመነጫል ይላሉና ሆስፒታል አካባቢ አሁን ጥርሱን ያመውና አጎቴ ይሄዳልና ከፍሎ ነው stretcher ላይ ይተኛል። Emergency room ላይ ይመጣል። ሌላ መኪና አደጋ የደረሰበት ሰው፣ እሱ አጎቴ ጥርሱን አሞት ተኝቷል፣ አብጧል ጥርሱና ተነስ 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 አሉት። ለምንድን ነው የምነሳው? ከፍዬ ነው የተኛሁት። Emergency ነው፣ accident ነው፣ accident ነው፣ ተነስ። ይሄ ሲታይ ትሪደንት ነው።
ከምን ተነስቶ ነው ግን ታውቃለህ?
አባ በቃ ሲጀመር እኮ የዜዶ አጎት ይለያል። እናቴን ይለያል።
ያው ስለሱ ተወርቶ ማያልቅም በጭራሽ ማለት ነው።
እንዳለ የሚቀልዳቸው ቀልዶች ታውቃለህ።
ደስ ይላል። ይችላል። በቃ በጣም በቃ ተሰጥቷል።
እኔ አምንለታለሁ 100% ዜዶ ይለያል።
እኔ ሬዲዮ ላይ እያለ ነው የማዳምጠው።
አዎ ድርሹ ጋር እያሉ ቤተሰብ ናቸው
እኔ በጣም
የሐዋሳ ልጅ ናቸው። ያው እዛው ስለሆነ ዜዲከስ
እና ይለያል። የሆነ ስልክ እንዴት ነው በቃ ኧረ እኔ እንጃ ወዝ ያለው ነው የእነሱ ቀልዳቸው ምናቸው።
ግን ያው ቀልዳቸው ግን ቁም ነገር አዘል ነው ከሚባለው በላይ።
ትክክል። አስበው እንከ ትሪደንት ነው ይሄ ትሪደንት ነው አለ።
ይሄ accident ነው።
ኧረ አጎትዬ ይመችህ። ፒሳይ
ጠግቦ አያልቅም።
እስቲ ወደ ቀጣይ ቪዲዮአችን እንግባ።
ዛሬ ማነው አባቴ እንኳን አደረሳችሁ። ና በድሉ።
አቤት።
የት አለ? የቱ ጋር ነው? የት አለ?
አለሁ።
ና ና ና፣ ተነስ ተነስ።
እሺ።
በድሉ
የመሰለ ዶሮ በሬ ማርደን ነበር። ወይኔ ሻምበል በድሉ እንዳታ
ሻምበል
ና አስቼ አስቼ ተከተለኝ አስቼ ተከተለኝ።
እንዴ! ኧረ ቀልድ
እኔ ይኸው ያስኳት በቃ።
ያስኳት በቃቸው።
ደርሷል። ወይኔ
ወይኔ ዶሮ እናንተ ቤት በላለው ብዬ ነበር።
አይ የትናንቱን ሽሮ ትደግመዋለህ።
ምን ትበላለህ ነው ያለው?
የትናንቱን ሽሮ ትደግማታለህ።
እናንተ ቤት በላለሁ ሲለው
ዶሮ እንግዲህ ሊታረድ የወጣ ዶሮ ካስበላ ሽሮን ትበላለህ፣ ትጠጣለህ።
እንዲህ ሲያመልጥ በአንዴው ነው ተስፋ
ይሄ ግዴታክ ነው። እንቁላል ራሱ አይሰጥም። እንቁላል ተጠብሶ እንኳን አይሰጥም።
እነሱ ቤት እኮ አይደለም ደግሞ ጭራሽ እናንተ ቤት በቃ ዶሮ በላለሁ ሲለው የትናንትናውን ሽሮ ትደግማታለህ።
የሰው ቤት
የማን ጥፋት ሆኖ ነው ግን?
ዶሮ አስበለጠ። በእርግጥ ግን ባህል ላይ እኮ ይገጥማል። ዶሮ ምናምን እያረዱና ይጠፋባል።
በሬ ሁላ አለ።
ቀድሞ ይጠፋባል። አንዳንዴ ይሰረቃል። ከዛ ውጪ ግን እያረድክ በስራ ሳታርዶ ስትቀር ምናምን የለ ሲከፈት ብር የሚበላ
ደግሞ ከዛ ውጪ ለምን ለዛም ሳይሆን በንጋታው የሚደይምብህ ነገር ጠዋት ስትነሳ ምናምን ያዋታ ነፍ ማለት ነው።
ደይሞ የምታገኘው እሱስ
አዎ፣ ሲክስ
በቃ ምንድን ነው? ኧረ ወደዛ አትለው።
አንቱ ዶሮ እኮ አንተ እኮ እናቴ ትሙት።
ታዲያ ትጥላለህ? በዚህ ሰዓት በዚህ ኑሮ ውድነት ዶሮ የ1900 ብር ዶሮ ገዝተህ
አለም እና
የአብዛኞቹ ሰዎች እኮ ግማሻቸው ደሞዝ ነው። የምሬን እኮ ነው።
አዎ።
እሱማ እሺ ቤት
ግማሽ ደሞዝ።
አዎ፣ ግማሻቸው ደሞዝ።
ከግማሽ በላይ ነው። እኔ ኧረ 2000 ብር አናቱ ላይ ደሞዝ የሚበላ እኮ አውቃለሁ እኔ እኮ serious የመንግስት ቤት የሚሰራ ማለት ነው።
አገባቡ ግን ያው በዛው
እና ብቻ ግን አስቡ ይህን ዶሮ ገዝተህ ሞተ ከዛ ሞተ ብለህ ስትጥለው
እንዲህ ሲያመልጥ በዓልም በዓል ሳይመስል ስትውል
ይኸው እኔ ተናግሬያለሁ። ይኸው አይጣልም፣ ይጣላል፣ አይጣልም።
ታደርጋለህ።
እፉ ነው። መቀመጥ ያለበት ሰውዬው ራሱ።
በዓመት በዓል ደጁስ እንዴት ነው? በዓመት በዓል በዓመት በዓል
Confidence ኡ ደስ ይላል። ወንድ ነው። በዚህ ኑሮ ውድነት ልታስብ የምችለው ብቸኛው ነገር ይሄ
ሌላ ምንም የለም።
ሌላ ምንም አታስብ።
ይሄ ፖለቲካ አይደለም። ይሄ ከመንግስት ጋር ነው የሚገናኘው። ቀጥታ በቃ ምን ያህል ኑሮ ውድነት እንዳለ የሚያሳየው ይሄ ነው። በቃ በቃ ይሄ
እኔ አላውቅም። In case እኔ ስለዚህ ጉዳይ ማውቀው ነገር የለም። እንደውም ኑሮ አልተወደደም። ሌላ ነገር ውስጥ ገባህ፣ እዚሁ እዚሁ ተገለበጥ።
ተረጋጋ፣ ተረጋጋ።
እውነቱን ለመናገር አይተናል።
እኔ ይኸውላችሁ ቤተሰቦቻችን
እንግዲህ ምስክር እስቲ ምስክርነት በ text comment ላይ አስቀምጡልን። ይሄን ነገር ማንን ነው አልተወደደም።
ማነው ትክክል? ትክክሉ ማነው ነው?
ትክክሉ ማን ነው? እኔ እውነት በመናገር ነው የምታወቀው።
እኮ እሺ፣ አሁን
ምንድነው አንተ አይደለም የምትለው? ይሄ reality ነው። በቃ ኑሮ ከብዶን ነው አለቀ።
ኑሮ ከብዶታል ይሄ ሰውዬ። ልክ ነህ።
እኮ በቃ የመንግስት የሚለው ነገር ነው።
አዎ፣ አይ ስልክ እኔ ሌላ case ውስጥ መግባት እኔ ትዝ አላለኝ። አሁን እኔ አልተረዳኋችሁም፣ አልገባኝም።
አልተረዳሽም?
ለዛ ነው እኔ እንደ idea ተው እናንተ ልጆች የሚሻለን መግባባት ነው።
እንደ idea ተረጋጉ፣ እሱ ምንም በላ ምንም Nothing።
አዎ ለዛ ብዬ ነው እኔ ሌላ አይደለም።
እሺ ይሁን።
እሺ ተረዱኝ። እሺ ተረዳሽኝ ዳኝ?
በዚህ ማለ በዛም እነሱ በጭራሽ።
እኔ እውነቱን ነው የምናገረው። ከሀሳብ ፍቅቅ ምን አይነት ወጣት አይደለም።
ወንድ ነው።
ወደፊት
አይ እቺ ንግግርሽ ታስጠጣለች። እስቲ ጠጪ።
እውነት ነው። ከባሁኑ ቪዲዮ
የኛ ሰው ሲጠጣ ነው ደስ አጠጥቶ ሊያናግሩኝ እኮ ነው አውቀው።
እኔ ምንም አላቅም። እኔ ምንም አውቀው ነገር የለም።
አዎ mother የጠመቀችው ብርዟን እንቅመሳ።
እቺን ብርዝ ጠጥተህ እዛ የምታወራውን ሰማሃለው።
ብዙ እንዳ
ቅመሿ፣ ቅመሹ፣ ቅመሹ ውስጥ
ጣዕሙ እንዴት ነው?
ጣዕሙ እንዴት ነው? ጣመኝ ድገመኝ በለኝ።
አሪፍ አሪፍ ብርዝ ነው።
ማዘሯ
ነገር ያው አሪፍ የአሁኑ ወጣት ጠጅ መጣል ይችላሉ። ወንድን ነው የሆነ ቦታ ላይ መጣል የሚችሉት። በኑሮ ውድነት አሳቆ መሬት ላይ ወይ ነው ጎዳና ተዳዳሪ አድርገው ይጥሉሃል።
ይከብዳቸዋል
በሆነ መንገድ አዎ፣ ያሁን ሴት ጠጅ አጥልም።
እንጂ ያን ያህል እንትን አይሉ። በዘዌ ግን
ያሁን ሴት ራሷን ብቻ ነው ማጥለው፣ ጠጅ አጥልም።
እኔ አየህ በጣም ወዴን ከመውደድ የተነሳ ሰፋ ባለ ቀካሩ ላይ ጠጣልኝ።
ይሁና።
አይ ይመቻችሁ።
ፈንዲሻውም እንግዲህ ፈንድቷል።
አዎ ፈንዲሻችንም
በዓለም አይደል እንብላ እንጠጣ።
አውደ ዓመቱ ሲመጣልን በዓመቱ ኩራታችን ብለን የገባ ነው።
እኛ አበሾች
ኧረ
እሺ ወደ ቀጣይ ቪዲዮአችን።
እንቁጣጣሽን ሮብ ዕለት መስቀልን ደግሞ አርብ ዕለት ያደረክልን አምላክ ተመስገን። ኑሮ እንደከበደን ረድተኸናል፣ ተመስገን።
የአንቺን ሀሳብ ማለት ነው የቅድሙን ደገመ።
ሰው
ይሄ ቪዲዮ ቀድሞ ደርሶሻል እንደ አንቺ እኔ የመጡልሽ። አይ አንቺ የተናገርሽው ነው repeat የተደረገው።
ቃሉ ቁጭ ነው ያደረገችለት።
እንዴ
ቃሌ ጠባ አይልም።
ህብረተሰቡ ውስጥ ብዙ የምጨነቅ አይነት ሰው ነኝ።
አሁን ምግቡ ላይ ትኩረትሽ ሆነ እኮ። ስለዚህ አብራሪልኝ ነው ያልኩሽ ወንድሜ።
አይ የምሬ ነው። በጣም የኛ ሰው እና በጣም አስበው እኛ በዋዜማ ፋንዲሻ ስንበላ ድሮ ልጅ እያለን ቢሆን ጥሬ ነው የምንበላው። ጥሬ ነው ድሮ ቢሆን ጥሬ ነው የምንበላው። አሁን ግን ፋንዲሻ ብቻ።
Thanks God እያላችሁ ባይሆኑ ግን
እስቲ ወደ ቀጣይ ቪዲዮአችን እንሂድ።
ከበደ ሞተ። ምን ሆኖ? ስጋ እየበላ አንቆት ሞተ።
በዓመት በዓል ነው።
በስተመጨረሻ በክብር ሞተ። ስጋ እኛ እዚህ በረሃብ ልናልቅ ነው። ታድሎ በክብር የሞተ ምን ነበር?
ማዘር ርቦኝ ነው፣ እንደው ምግብ ካለ።
ፈጣሪ ይስጥልን።
አረ ርቦኝ ነው ገና ፈጣሪ ይስጥልኝ ይላሉ።
እሺ አይስጥ።
አረ ማዘር በጣም ነው የራበኝ። እባክዎት ማዘር ምግብ እንኳን ባይኖር ገንዘብ ይስጡኝ።
አንተ ሰውዬ ለምን አታውኝም? ካላመንከኝ እንፈታተሽ።
እሺ።
እንዴ እንጀራ! እኔ እዚህ በራብ ልሞት ነው። በዚህ ጊዜ ይሄ ሁሉ እንጀራ የት አምጥቶ ነው ይዞ የሚዞረው? የኔ ወንድም።
አቤት ማዘር።
እኔ ወጥ ላዋጣና አንተ ደግሞ የያዝከውን እንጀራ አዋጥተህ እንብላ።
ምርጥ ናቸው፣ ምርጥ ናቸው። አይ ደስ ይላል። ያው
አንተ
እሱ ተው በክብር ሞት ስጋ አንቆ በክብር ሞት።
አንተ ግን ይሄን አለ በቃ እንትን
ይኸውልህ ያለ condition ነው እኮ እንደዚህ እንዲታሰብ የሚያደርገው ገባህ? የሆነ ሁሉ ነገር ውድ ስለሆነ በዚህ ሰዓት አሁን ስጋ አንቆት ሞተ በፊት ላይ ያስደነግጣል።
ጀርጀራ ምን አባቱ ያንቀለቅለዋል?
ድሮ አሁንስ እድለኛ ነው ለክብሩ የሚመጥነው ስም አገኘ።
ምን ያንቀለቅለዋል?
ስጋ
እንትና ሽሮ አንቆት ይሞታ ሲባል እሱን አስበው እንግዲህ።
ሽሮ ትን ነው የሚለው አንተ።
ዞሮ ዞሮ 2017
ሽሮ ስቅማት ትንትላለች። ከዚህ ውጪ መቼም
ሽሮ ፍቅር ነች ብታንቅም ትንትል።
ዞሮ ዞሮ 2017 በስጋ የምንጫወትባት ትሁንልን።
አሜን። ይሄ ትልቁ ምስጋናችን ነው። በዶ ማለት ነው።
እኔ ይሄ ትልቅ ምርቃት ነው። እውነት ወደ እውነት ይቀየርልን። ሌላ ምን ይባላል?
Full time.
ያ እስቲ next ቪዲዮአችንን እናይ።
እኔ አኩቻ ነኝ ዋዋን ማንንም አልሰማም።
ኧረ brother ያላችሁን ጣልጣ
አንተ ዋቴ፣ አንተ ዋቴ፣ እንዴ ይህንን ሰኞ ዕለት ኩላሊት ብለህ ስለምንበት አልነበረ?
ኧረ brother
ማክሰኞ ዕለትስ ጨጓራ ብለህ ስለምንበት
ይህን ምን አይነት ጥላለ
ለምን አንደኛ አጠቃላይ
ሰንጋ
ተነሳ
መረዳት ያለባችኛል መረዳት እናንተ እኮ ናችሁ መረዳት ያለበት እንዳይረዳ የምታደርጉት። ዋቴ እዚህ ሰፈር ድጋሚ እንዳላይ እንኳን እዚህ ሰፈር እዛ ሰፈር እንዳላይ ሌባውላ።
በዚህ case አመስግናት በእርግጥ ከተማው ላይ በዚህ በውሸት ልመና
ይገባል።
በጣም
ነፍ ናቸው በጣም ከሚባለው በላይ።
ብዙ ሰዎች እኛነታችንን እያሳጡ ነው። ኢትዮጵያዊነት እንደዚህ አይደለም።
በጎነታችን
የኛ ሰው እኮ ሳይኖረው ይሰጥሃል፣ ግን ከሰው ሲሰጥህ ከሌለው ላይ ነው የሚሰጥህ። አንተ ደግሞ መስራት እየቻልክ አስበው እንግዲህ ከሌለው ላይ መውሰድ ማለት የኢትዮጵያ ሕዝብ አለው አይደለም ካለው ከደበቀው ወይ ካስቀመጠው ዳቦ የሚበዛበትን የሚሰጥህን ሰው አለ እኮ አይቶ ስታየው ይዛሳለ። ለእኛ ሰው የዋ ነው። እንደዚህ አይነት ነገር ማድረግ ደግሞ ይከብዳል።
እና በቻላችሁት አቅም የማይሆን እንትን ከማድረግ ይሄ የውሸት ልመና ቢቆም ጥሩ ነው።
ለራሳችሁ ስትሉ መገዛት አለባችሁ።
ግን አኩ ይመቻል። ሰፈሯንም አስከብራለች። የሚገባቸው ከሆነ ለነዛ ተንኮል የሚያስቡ ሰዎችም ጥሩ መልእክት ታስተላልፋለች።
እናንተ ናችሁ። ላኩላቸው።
አኩዬ እናመሰግናለን። ይመችሽ አባ።
ወለላ ተግሬ አባትኩልሽ ገንዘብ ቢኖረኝ ይታከም ነበር። ወይኔ
እንግዲህ ምን ይደረግ፣ የእኛ ተራ አይደል እቁቡ። የእኛ ተራ ቢሆን እቁቡ ወስጄ አሳክመ ነበር። ምን ላድርግ እንግዲህ።
ጋሽ ጊዜ ታመም ማር እንስጣቸው እቁቡን በቃ ሸምሱ።
እኔ ታመመሽ እንደሆነ እቁቡ በተራ በተራ ነው የሚወጣው። አይሰጡም።
ኧረ ሸምስዬ ምን አለበት የእቁቡ ብር ለእኛ ለዛሬ ቢሰጥም ቢታከምበት።
አይሰጥማ። እስከ ዛሬም በተራ ነው የወጣው አይደል እቁቡ። ለምንድን ነው ለሱ ሲሆን አይሰጥም? አይሰጥማ።
ወይኔ ወይኔ
እንዲህ እያለቀሰ
ወይኔ አይቶ በቅዬ ምን ይሻላል? እንስጠው እንዴ ወይ?
አሁን እንስጣቸው እንጂ ታዲያ እቁቡ ለሳቸው ወጣ እንደዚህ ታመም አይሻልም?
እንደዚህማ እያመመማ እንዴት ይሆናል? ይኸው 30,000 የቁቡ
እናንተ ባትኖሩ ኖሮ እኮ ማጃማ አውቃችኋል። እናንተ ደግሰው
ወይኔ
እኝክ ወይኔ እግሬ።
አሁን ያለው condition እኮ ምንም ያስብላል እኮ አያስብልም?
ከሚባሉ በላይ አስበው እስቲ።
ጋሽ በቂ አሁን ለአዲስ ዓመት ነው እግሬን ታምም ያለው ብሎ እንደዚህ አይነት
ያለው 100% ይሄን 30,000 ብር የፈለገው
ለአዲስ ዓመት ነው። በቃ
ሊያውለው
አንድ አዲስ ዓመት ለማክበር 30,000 ብር አይበቃም? ራሱ ከይኔ እኮ ማን ያውቃል?
እሷማ እንደ process ሽ
አይበቃም።
ለእኛ ይሰጠንና እንዴት እንደማናውቅ
አመት ከ6 ወር ነው የምጠቀምበት እኔ።
ላኩትና
3 ዓመት ትጠቀመዋለህ። በቃ 3 ዓመት ግን በጣም ከባድ ነው።
ቅድሜ ላኩታ።
አይ
ጋሽ ቤኬ ግን እድሉ አይደለም ታውቃለህ።
ግን አዲስ ዓመትን 2017 ለመቀበል ምን አይነት ጉጉት እንዳላቸው እያየክ ነው። በአሪፍ ነገር ለመቀበል አይተካላ ሰው እኔም እኮ የገባሁትን እጠይቃለሁ እንጂ
ፍላጎታቸው።
ባይዘዌ ታውቃለህ።
አንተ ያወጣልህ ነው እንዲህ ቃል በቃል ለአንተ አይወጣልህም ነው የምትባለው።
የለም ነው የሚለው።
እንዲህ ቃል በቃል ለአንተ አይወጣልህም።
ለአንተ አይወጣልህም። ዋይ ለምን?
እስከ መጨረሻው ጣል ግን አይወጣልህም ትባላለህ።
ዝም ብለህ ነው የምትለው?
እንደ ጋሽ በቄ እግሬን ጠቅልዬ እሄዳለሁ።
የጋሽ በቄም እኮ ያስብላል ታውቃለህ። አልደርስ ብሎ ነው።
ሽንኩርቷ ምን እያለች ነው?
ሸንኮርቷ።
ማዘሮቻችን ነው የሚያውቁት።
ይጨነቁ።
እንደው ባካችሁ ባካችሁ፣ እኛ መከተፍ ሰለቸን፣ መታረድ ሰለቸን፣ መቀቀል ሰለቸን፣ መላጥ ሰለቸን። አይደብራችሁም? እንደው ትንሽ እንኳን። አሁንማ 150 ገብተናል። ሲቀጥል ደግሞ 200 እንገባለን። እንድንቀንስ ከፈለጋችሁ share፣ copy link፣ follow እንድታደርጉ Tap tap።
የለም።
ቆይ አሁን አስበው፣ copy link share like ለሽንኩርት
ጥሩ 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 አድርጉላት።
አድርጉለት። ለእኛም በዛው subscribe አድርጉለት።
በሽንኩርት
አይ ሰሞኑን ደግሞ አይ ደስ ብሎኛል። የእውነት አሪፍ subscribe እያገኘን ነው።
እንዲህ ያው
ያው በአመት በዓል ምድር እንደዚህ አይባልም፣ ግን ያው ደስ ስላለን ነው የምንናገረው።
የምናመሰግነው።
ደስ ብሎናል። አሪፍ የማይዋሽ ደስ ብሎናል።
የማይዋሽ።
Thanks።
እናመሰግናለን። ሰክረው ነው እንዳትሉ፣ ደስ ስላለን ነው። ጠጥተው ነው እንዳትሉ።
የምናመሰግነው ነው። ኧረ ሳንሰክር ነው።
ሳንሰክር እና ይመቸው።
እንዲህ ሽንኩርቷ።
በሰበቡ ያው እሱ subscribe አገኘ።
እሺ ብቻ ያው ግን በዛውን ቁም ነገሩን ተናግሮታል። ምላጥ አስጠላ፣ መታረድ አስጠላ። ስንት ነው ገባን ያለው?
እስቲ ደግሞ ቤላ ምን እንደሚል እንስማ።
አቤላ።
ሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
አደረሳችሁ እስኪ ልልልልበል እስኪ ልልበሉላችሁ። እንዴ ምንድን ነው በበዓል ምድር እዚህ የምትጎለተው? ምን ላድርግ? ወዴት ልሂድ? እሺ።
ጠቦቱን ግዛ ውጣ ከዚህ ቤት፣ ሽር ብትን ነው በዚህ አዲስ ዓመት። ኧረ ተይ አንቺ ሴት አታስጨንቅኝ፣ በግም ተወዷል ብርም የለኝ።
አንድ ነገር ልንገርህ።
አንተ አህያ አንተ አህያ አንተ አህያ አንተ አህያ በል ውጣ ፍጠን እዚያ ልይህ ምን ታየኛለህ እንዲያፍጥጠህ ተመለስ ቶሎ በጉን ግዛና ወይ ሌላ አግባ እኔም ፍታና እዚያ ትጎለት ስማኝ ኧረ ተው አዲሱን ዓመት እንቀበለው። አንተ አህያ አንተ አህያ አንተ አህያ አንተ አህያ።
ኧረ ይመችህ። የዛሬ ቪዲዮአችን አልቋል። ባይገርማችሁ ማለት ግን በአሪፍ ነው የዘጋልን።
እያበል እያለን ነው።
ያበልያ ደቦት እንስራ።
ኦ ያበላ ኦ ውጣ ቅበል ኦ ያበላ።
ምን ያስጎልታል ነው ያለችው።
ይሄ መስቀል ላይ ነው የወጣው የዘፈን።
እንዴ እኛ
አዎ እንትን ላይ ነው የወጣው።
ጉብል አትፍሪ
ኦ ያበላ
መጣኝ ከደጅሽ ኦ ያበላ
ቤትና አዝመራ እንጎረጎባሽ።
በስመ አብ።
ግጣም አይረሳም።
ይሄ ይለያል፣ አይረሳም። እና ደግሞ ምንድን ነበረ
እንትን የሚል አለ።
የመስቀል ወፍና አንቺ ልጅ ሆናችሁ እዚህ ላይ ነው።
አይደለም።
ነው።
ልክ ነው።
እዚህ ላይ ብቻ እንትን ቢቱ አንድ ነው።
በአመት አንዴ ብቻ እዚህ ላይ አይደል?
በአመት ለመስቀል ወፍ ግን እስከዛሬ የመስቀል ወፍ እስከዛሬ አላየንም።
የመስቀል
እኔ እንጃ።
የለችም።
Serious አይ እኔ እንጃ I don't know እኔ አላውቅም፣ ግን በጣም ቆየሁ ካልኩ።
ለዛ እኮ ነው።
አይ ስልሽ አሁን ኢትዮጵያ ላይ ብዙ ስደት እያለ ስለሆነ ተሰዳ ሊሆን ይችላል እሷ ወይ ዱባይ ወይ ሳውዲ ምናምን እናያት ስትሄድ።
እውነት ነው። ቆይ እስኪ ሌላ ሀገር እንፈልጋታለን።
ሌላ ነው በቃ
አይ serious የመስቀል ወፍም ተሰዳ ከሆነ check እናደርጋለን።
እኛም እንሰደድ ይሆናል፣ እንከተላታለን፣ እናያታለን።
በደንብ check እናደርጋታለን።
ያው ተናፍቃለች።
እኛ አልደረሰንም እኮ ዛሬ።
ፋንዲሻው የት ሄደ ግን?
የኔ ታዝባችሁልኛል።
ታዳሚ ነው የበላው ታዳሚ።
ከካሜራ ውስጥ ጀርባ።
አዎ፣ እውነት ነው እውነት ነው። እና
እየጠጣችሁ እየጠጣችሁ
እየጠጣን ነው።
የዛሬው ቪዲዮአችን አሪፍ ነው።
እንዴ በጣም በዓልን በዓል እየመሰለን ዋዜማውን ዋዜማ እየመሰለን ፍርሽ
እንኳን አደረሰ ካጎቴ እንኳን አደረሰ
አያቴ ለአውደ ዓመቴ እውነት ነው። እና ያው እንደተለመደው ተዝናንተናል፣ አዝናንተናል ተስፋ እናደርጋለን።
እንጂ
አረ ቆይ ማዘርዬን ጠጅ ደግማለሁ።
ምን ያደርግልሃል?
ያንተ አይደል እንዴ?
ቆይ ቆይ፣ ይሄ ከዚህ joke ውጭ አልተፈቀደልንም። Permission አልተሰጠንም ከዚህ ውጭ።
ያው
ይሄም በመከራ ነው የተሰጠን ማለት ነው።
ትሰግዳላችሁ ተብለን ነው?
ሰውዬ በጸባይ
ፈቀድና
ማዘር የለችም ብሎ
ችግር የለውም፣ በጸባይ እንለምናታለን። ለማንኛውም ግን ያው የማይዋሸው
ለማይዋሸው አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን
እያልን ሁሌም እናዜማለን። ግን
በትክክል እና ያው መጀመሪያም እንዳልነው ማለት ነው
እኔ በአዲስ ዓመት ብዙ ዳቦ እየበላችሁ
እውነት ነው፣ እውነት ነው።
ይሄን በዘፈኑ
እሺ፣ አባት እሺ
እየበላ
2017 ያው የተሻሉ ነገሮችን የምንሰማበት፣ መጥፎ መጥፎ ዜናዎችን የማናይበት፣ የተሻሉ ነገሮች የሚገጥሙ ስኬት በላይ በላይ ለሀገራችንም ለእኛም ለየትኛውም ለኢትዮጵያ ሕዝብ በላይ በላይ ስኬትን የሚያድልበት ምርጥ ዓመት እንዲሆንልን እንመኛለን።
ምኞት
ትናንትና የምናውቃት የምንሰማትን ኢትዮጵያ ያርግልን። ድሮ ለኛ እየተነገረን ያደግነውን የኢትዮጵያዊነት የምናይበት ዓመት ያርግልን። ሰላም ፍቅር ይዘን እና መስከረም ጥባ ብሎ ጠብቷል።
እንደሚባለው
እሱ ምን እንደጠባ አናውቅም፣ ግን በቃ ሰላም ይዞ እንደሚመጣ ተስፋ እናደርጋለን።
ብቻ የተሻለ ስኬት የሚመጣበት ዓመት ይሁን። ችግር ሰንኮፋውን በጠቅላላ እዛው ይኸው ዛሬ ዋዜማ ሆኗ እዚሁ ጥሎት ሂድ፣ እዚሁ ጋር ጥሎላት ሂድ።
ይያዝላችሁ።
ራብ ችግር ይጥፋና መስከረም ጥባ
እውነት ነው።
በይለና ግጥሙ በዛ ይቀየር
የተሻለ ስኬት ያለበት ዓመት ይሁንልን። እንወዳችኋለን ቤተሰቦቻችን እና ለዚህ
ከሚባለው በላይ ይሄ ዓመት ለዚህ ረሳ ነው። እስከዛ ግን
ለዚህ vibe እኮ ግድ ነው። አይከፈልበት ብላለች ሴትዮ።
እንጋብዛችሁ መቼስ
እንደው እናንተ ማዝናናት ጭራሽ ተከፍሎበት አያውቅም።
ለዚህ vibe
በወንዛችን ሰላም ጤና ለሀገራችን በሀገራችን ለወንዛችን ብለናል።
እና ቤተሰቦች
ሰላም ጤና ለሁላችን 2000
አዎ ቀጣዩ ስኬታችን
ቀጣዩ ስኬታችን 2017 እኛ ያው በመጀመሪያዎቹ 15 ቀናት እስከ መስቀል ባለው ውስጥ ያው subscriber ኣችን በእጥፍ እንደሚጨምር ተስፋ እናደርጋለን።
እንትን እሱ ግልጽ ነው ከሚባለው በላይ
Subscribe ራሱ ለመስቀል ለመስቀል መጣለው ጠብቂኝ ብሏል። አፍ አውጥቶ ማለት ነው። እና እንጠብቃለን እስከ መስከረም እንደ ዘፈኑ እስከ መስቀል እኛም እንጠብቀዋለን።
እንደ ዘፈኑ ማለት ነው።
Subscribe ግማሽ ግማሽ ደርሰናል እኮ ዳርዳሩን በነቄ ደርሰናል። ጩጭዬ ነው የሚቀረን። እሷን ብቻ አጠጋጉልን እናንተ፣
እንዳይደርስ
በቃ
እኛ እንቆሰቁሰዋለን። እናንተ ደግፍ ደግፍ አድርጉ።
ደገፍ አድርጉ።
Style እና ያው እንወዳችኋለን። እኛ ዶማ ቲዩቦች ያው እንደተለመደ ሁሌም ደግሞ በሳምንታችን ነው አርብ እንመጣላችኋለን። ፏ እንላለን። እንወዳችኋለን። ሰላም ሁኑልን። ሰላም ቆዩልን። Subscribe፣ share፣ like፣ comment፣ subscribe ማድረጋችሁን አትርሱ እባካችሁ። እንወዳችኋለን
እያለን የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ጠጣበት አቦ።
2017 ለዶማ ቲዩብ እና ለ family ዎቻችን የስኬትና የሰላም ይሁንላችሁ።
ፋሚሊዎች
አሜን።